አይበላቸው ይበዛል።
እንደ 2018 እንኳን አደረሳችሁ ይበል እንጂ።
አዎ ይበላቸው።
አምና ወደ ውስጥ ዘንድሮ በአደባባይ።
እኔ ግን እንደናንተ አይደለሁም። ይኸው አስቀመጥኩላችሁ። እንዲሁም ደግሞ ቤተሰቦችንም እግዚአብሔር ያተረፈልኝ የእውነት እንዲሁ በቃ ምን እንደሆንኩ አላውቅም። ደስተኛ አልነበርኩም እዛ ቀን፣ ዝም ብዬ ባርባር ለኝ ነበርና። ሰላም ሰላም፣ ውድና የተከበራችሁ የፋን ቤተሰቦች እንዴት ናችሁ? ደህና ናችሁ? እኛ እጅግ በጣም ደህና ነን። አቦ ነው አዎ እንጂ ምን እናንተ የላችሁ እንዴ? እንግዲህ በዚህ ቤት ያው እንኳን አደረሳችሁ አልተባላችሁ፣ እኔ እንኳን አደረሳችሁ ልላችሁ ብዬ ለእህታችሁ ማን አላችሁ ብዬ መጥቻለሁኝ። አዎ ላሳጣችሁ እንጂ ና አባትዬ ና ና።
አንቺ ካልሻቸው እኮ ይደርሳል ብለን እኛ።
ሰላም ውድ ቤተሰብ እንዴት ናችሁ? ይቅርታ ከወዲሁ እየጠየቅን እንኳን አደረሳችሁ አላልንም። እንግዲህ ይኸው ካዩ ጋር መጥተን ዛሬ እንኳን አደረሳችሁ፣ እንኳን ደረሳችሁ፣ እንኳን አለፈ ደርሶ አለፈ እያልን
እስከ መስቀል እኮ ይቻላል። በዚህ
አዎ። በነገራችን ላይ ሁሌም ለዛ ቀን እንኳን አደረሳችሁ ይባላል። ይኸው በተለምዶ እንኳን አዲስ ቀን ስለሆነ ነው እንጂ በአጋጣሚ እኛ እንግዲህ ትንሽ ጠፋ ብለናል ከቪዲዮ።
እውነት ነው።
ማሚ።
ይዛችሁት ነው እንዳልኩ።
እንግዲህ ጎረምሳው ትንሽ እየረበሽ ነውና ይቅርታ ካዩ ብለናል።
ይቅርታ።
ቤተሰቦቻችን እንግዲህ ያው ደግሜዋለሁ፣ ቪዲዮ አልቀረጽም ነበር እንኳን አደረሳችሁ የሚል የሆነ ቦታ ሰንብተን የመጣን አልተመቸንም። ወደ አዳማ ጎራ ብለን የመጣን ከረዱ ቤት ዛሬ እንግዲህ ካዩ ቤት ደግሞ ተገኝተናል። እንዴት ባልን ጥላችሁ ነዳችሁ ብላ ያው ዛሬ መተናል።
ከፋኝነት የለውም። ከፋኝ። እኔ ግን እንደናንተ አይደለሁም። ይኸው አስቀመጥኩላችሁ ላሳጣችሁ ብዬ ነው። አይ ያጋጥማል።
አንቺ በቅርብ ነሽ አትርቂም ብለን ነው። እሷ ደግሞ ራቅ ያለች ስለሆነች ከዓመት አንዴ ስለሆነ የምናገኘው።
አይ ይሁን ደስ ብሎናል። እኔ ደግሞ እንደው ምን ሆናችሁ ነው post እንኳን ያላደረጋችሁት የሆነ ነገር እንኳን አደረሳችሁ ብዬ እውነት ለመናገር እኔም ስልክ አልደወልኩላቸው፣ ያው በ text እንኳን አደረሳችሁ ተባብለናል። ከዛም ቀድመን እየተደዋወለን ስለነበረ አንዳንዴ እንዴት ነው አገልግልም ትእዛዝ ነበረብኝ፣ እሱም ስራ ምናምን ተጫጫነኝ ከቤቱ ስራ ጋር። ከዛ ስልኬን ሁላ ዘጋሁኝ ሰው ጋር ላለመደወል የእውነት። በዚህ አጋጣሚ እንግዲህ ያው በውስጥ የሚያዩኝ ቤተሰብ የሚቀርቡኝ ያልደወልኩላቸው ይቅርታ። ከዛም በኋላ ቪዲዮም ስላልሰራው እኔ ይቅርታ እያልኩኝ ያው ታውቃላችሁ ድካም ምናምን ስለሆነ እስቲ እንብላ፣ እስቲ ቅመሷት።
እኔ እኮ አረጀው በማየት በማየት አረጀው።
አባወራ እስቲ ባርኩት። እንግዲህ ቆይቶ
ብላ እንግዲህ ሰብቶብናል። እውነት ለመናገር ቪዲዮ አልቀረጽንም። አንዳንዴ ለምዶ ታውቃላችሁ፣ ቪዲዮ የሚቀረጸው መቼም የሆነ ፈቃደኛ የሚሆን ሰው ምናምን ስለሆነ ነው። እኛም አስገድደን ካሜራ ምናምን አልቀረጽንም። የበላ ነው የሰነበትነውን አላሳየንም።
ለአሜትም አይመችም። አንተ ተው እንጂ ለብቻችንን ቦጭቃቸው።
ኧረ ተው ነው። ጎረቤት እንኳን አላስጠራም።
ብቻውን
ብቻውን ነው።
እንዴት ነበር አዳማ?
ጠላ
እሱ የእኔ ነበረ እንደ
ያው ነው እኮ።
ትንፋሽ እኮ ነው። አዳማ ደስ የሚል እውነት ደስ የሚል ደስ የሚል ከተማ ነችና ሙቀቷ ትንሽ
ክረምት ላይ ይሞቃል እንዴ?
እንዴ እየዘነበ ይሞቃል።
በእውነት
ቁም ነገር
እንዴ አንድ ቀን እስኪ ይዘን እኛም
እንወስድሻለን።
እሺ ብሎ እስኪ እንግዲህ
ኦ ኦ ኦ እንግዲህ ጠብቆናል። በዚሁ አጋጣሚ እንግዲህ አገልግሎች ይሄንማ እውነት እንደው በቅርብ በሩቅም ያላችሁ እያዘዛችሁ ቅመሱ።
Catering ወደ ውጭ።
እሺ እንዴ
ወደ ውጭ ነው። ኢትዮጵያ ውስጥ
ጠላም ልንጀምር ነው ጀመረች ብሎ እንዳያዙኝ ሀገር በዚህ ልኮ በምታክል ቤት።
እንግዲህ እኔ የጠላ ፍቅሬን ታውቂዋለሽ።
አዎ እውነት አትወድም ነበር።
እየጠጣሁ ነው ዛሬ።
አንተ እስኪ ብሉ እስኪ
እየበላሁ ነው። እንጂ እራስሽ
ውድ ቤተሰብ እናንተ ጋስ በዓል እንዴት ነበር? እንዴት አለፈ? በሰው ሀገር ያላችሁ እንግዲህ እኛ እየበላን እየጠጣን በእውነት አዎ ያሳዝናል።
ማየት ብቻ።
አንዳንድ ጎበዞች ናቸው እንደዚህ ያዛሉ ከውጭ ምናምንና ጎበዝ አላችሁ ራሳችሁን የምትጠብቁ። እንደዛ ደግሞ አሰሪዎቻቸው የማይፈቅዱላቸው እንደዚህ ወደ ውጭ ማዘዝ የማይችሉ ምናምን አሉ። እንዲሁም ደግሞ ጎበዝ አሰሪ ጎበዝ ማዳም ኖራ ደግሞ ቤት ውስጥ እንድሰራ ሰርቶ እንዲበሉ ምናምን ትፈቅድላችሁ አላችሁ። እንግዲህ መልካም በዓል ለሁላችሁ፣ ለሚመቻችሁም ለማይመቻችሁ መልካም በዓል።
2018 በቃ ሁሉም ደስተኛ የሚሆንበት ሀሳብ የሚሟላበት እኔ በራሴ በኩል እንደዛ ነው። በቃ ምኞት ይሆንልኛል ብዬ ተስፋ አደርጋለሁ።
አዎ ጎደሎ ስላልሆነ ጥሩ ነው።
እግዚአብሔር ይመስገን።
ሁሉም በቃ በውጭ በሁሉም ያለው ማለት
አጀማመሩ ደስ ይላል።
እኔም በጣም ምዕራፉ ደስ ብሎኛል።
አጀማመሩ በጣም ደስ ይላል።
እና ለሁላችሁም ለእናንተም ለሁሉም በቃ አፖስቶ የሆነ አመት ይሁንልን። ደግሞ ከርሞ አልፎ አሮየው እንድንለው ያው ይሄን ጊዜ ያላዩ አሉ ብዙዎች
በጣም
እና
ሊቀበሉ ሲሉ የሞቱ አሉ አይደል? ሲሰሩ
እንደዛ ስለሆነ ውድ ቤተሰብ እንግዲህ አዩ አገልግል በጣም እንግዲህ በጣም በጣም ከሚገባው በላይ እውነት ለማሞገስ እንትን ለማለት አይደለም፣ በጣም ይጣፍጣል።
ልታደርስ እኮ ነው የምትመስለው ታዲያ። በነገራችን ላይ በዚህ ቁም ነገር ስናወራ የከሰል ጭስ እንግዲህ ያው እያየን ነው።
ሰሞኑን አረ ምግቤን አቁሜ
እውነት በጣም ያሳዝናል። ብዙ ሰው እንደ በቃ normal ነገር ያያል። እኔም በፊት አረ ተጠንቀቅ ሲባል እንደ normal ምንም ነገር አይመስለኝም ነበርና በዓሉን ሊቀበሉ እንግዲህ ለመስራት ብሎ ብዙ እህት ወንድሞቻችን እያለቁንና እባካችሁን ተጠንቀቁ። በራችሁ መስኮታችሁን እየከፋፈታችሁ ስትሰሩ እንዲሁም ከተቻለ ከቤት ውጭ እግዚአብሔር ምስክር እኔ እንኳን አሁን ለቡና እንኳን ስቀጣጠል ልጅቷን በደንብ ውጭ ለቀልኳት፣ ግን ጭስ ስላለ ፊልም ስላልሆነ አይደለም የማይታይ በአይን የማይታይ ፍም ውስጥ ነው ያለውና ገዳዩ መርዝ የሚባለው እባካችሁ ራሳችሁን ጠብቁ። የእውነት አሁን ስለሱ ላይ እያወራን ነበረ። እዚሁ ጣፎ የሚባል የኛ አካባቢ ላይ ኮንዶሚኒየም እንደዚሁ ሶስት ሰው ሞቷል። እንዲሁም ደግሞ ባልና ሚስት ሌላ ቦታ ገና አዲስ ሙሽራ ናቸውና እንደዚሁ በከሰል ጭስ ሞቷል። በአዲሱ ዓመት ቀን ማለት ነው። ራሳችሁን ጠብቁ። እንዲሁም ደግሞ ቤተሰቦችንም እግዚአብሔር ነው ያተረፈልኝ። የእውነት እንዲሁ በቃ ምን እንደሆንኩ አላውቅም። ደስተኛ አልነበርኩም እዛ ቀን ዝም ብዬ ባልባለኝ ነበርና ምንም ነገር ሳይጎድብኝ ምንም ነገር ሳይጠፋኝ ግን በቃ ለካ የእነሱ ጉዳይ ነበር። እኔ ደግሞ ስራ ጨራርሼ ነው የምደውልላቸው። አሁን አልደውልም ብዬ አገልግል ትእዛዝ ነበረኝ ስሰራ የቤቱን ስራ ምን ምን ስል በቃ ተደወለልኝ። እህት የማዘር እህት ናት የደወለችልኝ አክስቴ ማለት ነው። እህ ብዬ ስልክ ሳነሳ እግዚአብሔር ነው ያተረፋቸው፣ እኔ ነኝ ገብቼ ከቤት ያወጣኋቸው። በቃ አንዳንዴ እግዚአብሔር ምስክሬ ነው የምላችሁና እኔ እናቴ ማጥቼ መኖር አልችልም። አባቴን ማጥቼ እናቴን ማጥቼ መኖር አልችልም። ለእኔ ስል ነው እግዚአብሔር ያተረፋቸው ብዬ ነው የማስበው። እንግዲህ እህትም ወንድሜም እናቴም ናት፣ ሶስት ቤተሰብ ከአንድ ቤት። እሷ ደግሞ ቀድማ ነው በጣም መጥፎ መጥፎ ህልም ስትነግረኝ የነበረውና እኔ እንደውም በእኔ መስሎኝ ነበር፣ ራሴን ነው ፈርቼ የነበረው። ግን አላወራውም። ጳጉሜ ጸበል እየጠመኩ እንጂ ጸሎት እያደረኩ እግዚአብሔር ሆይ ምንድን ነው እያልኩኝ ራሴን ነበር የፈራሁት። ብዙ ጊዜ በቃ ከኔ ጋር አያይዛ ስለሆነ የምትነግረኝ ማለት ነው። እና እግዚአብሔር ይመስገን እመቤቴ ማርያም አላሳፈረችኝም፣ እናቴን ቤተሰቤን አትርፋልኛለች። እና እራሳችሁን ጠብቁ እባካችሁ። የእውነት በቃ እስከ ማግስቱ ድረስ ምግብ እንኳን ነው ያልበሉት። በቃ በጣም መጥፎ አስጊ የሆነ ነገር ነው። እኛንም እዚህ ቤት ውስጥ ብዙ ቀን ተደጋግሞብናል እና በቃ ብዙዎቻችን አይገባንም። ከሰል ጭስ ሲባል በአይን የምታይ ምናምን ነገር መስሎን ውጭ ቆይ ይለቅ ምናምን ነገር እንላለን። ቤት ውስጥ ገብቶ ነው እብን ምን አይነት ነገር እንደሰማሁ ታውቂያላችሁ? እንደዚህ አሁን ምሳሌ ለቡና ተቀጣጠለ አይደል? ግድግዳ ላይ ይቀመጣል እሳቱ ሲቀጣጠል ማለት ነው። ከዛም በኋላ እዛ ቦታ ላይ የምትተኝ ከሆነ ልክ አንቺ ስተኝ ያፍንሻል፣ ይይዝሻል። ወዲያው ቶሎ ብለሽ ኦክሲጅን ማታገኝ ከሆነ ሟች ነሽ ማለት ነው። ስለዚህ ሁላችንም ራሳችንን ጠብቅ።
ውድ ቤተሰብ ምንድን ነው አንዳንዶች እንዴ ጭስ ሲሆን ለምን ዘሎ አይወጡም ምናምን የሚል አስተሳሰብ ራሱ ማለት እንዴት እንትን እንደሚያጠቃ የሚያውቅ ሰው አለ። እና ይሄ በጣም በአይን እንትን ያለ ነገር ስለሆነ የሆነ ቦታ ይቀመጥና በኋላ የሆነ ስትቀመጥ ስታተኙ ምናምን የሚያጠቃና በተለይ ደግሞ እንደዚህ በዓላት አካባቢ እኛ ብዙ ነገር ሽር ጉድ ምናምን ስናበዛ ፈጣሪ ለእኛ መቼም እንትን ያለንን አናውቅምና እንደዚህ ባሉ ነገሮች ደግሞ መጠንቀቅ በቃ አለብን። በጣም ትልቅ ትምህርት ነው፣ ትልቅ እንትን ነው። ሁላችሁም በየቦታ ነው ይሄ ያለና ውድ ቤተሰብ ከዚህ ሁሉ ነገር ይጠብቀን። እንግዲህ
አሜን አሜን። እውነት ቀላል ነገር ይመስላል ብሎ።
አዎ፣ በጣም አዎ እየበላች ነው።
አይ ሌላ
አዎ እውነት ነው።
እየበላች
ቡናችንም ደርሷል። እስኪ እንዴት ነው ታዲያ?
እናቴ ነይ ነይ እስኪ
አጥንቷ ምነው ራቁቷ ነው? ናይ
ራቁቷ።
ሰላም ነው ወንድም አለ።
ያበደ ነው በእውነት።
እኔማ የማትሄዱ መስሎኝ እኮ ውሰዱ አልኩኝ። ባሌ ድማ እኔ ራሴ ጠምቃል ነበር እንደምነው ሴት ነኝ እኮ ተሰብቄ ሳይሆን ተፈጥሬ ነው አለችኝ።
አይ ምንድነው ቀደም ብለው ነው እንትን ብለው የነበረ በቃ ግዴታ ፕሮግራም ስለሆነ ነበርና ደግሞ ሄደን አናውቅም። በዛ ላይ ደግሞ አማች ምንድን ነው የሚባለው? ሞቀኝ እንደዛ ስለሆነ ነው እንግዲህ እየበላ እየበላ ነው እግዚአብሔር እና ቤተሰቦቻችን ትንሽ አሁን ጠፋ ብለናል።
እየበላ
አሁን እንግዲህ እንመጣለን። 2018 እንደነገርኳችሁ አፖስቶ ነው በቃ እውነት ከወዲህ ነው ደስ ያለኝ በቃ። ስለዚህ አይቀምሽ ችግር የለውም።
ምን ማለት ነው? የሴት ወሬ ነው።
አሪፍ ነው።
ወደዛው
ሞቅ እያለ ነው። አዎ በነገራችን ላይ እየሰራችሁ አልነበረም። አሁን መስራት አለባት።
እንመጣለን በአዲስ ነገር። እንግዲህ አዲስ ነገር create እያደረግን ስለሆነ ለ2018 አሪፍ ነገር እናመጣለን ብዬ እጠብቃለሁ። ነይ አዎ ደረሳችሁ ወይ የሚል ነው። አሎ ወይ በላይ እንዴት ነህ? ገባን ገባን። ዝናብ የለም እኮ እንትን ሲል ገባን። አዎ ወጣ ከስራ
እያለቀሰ ነው።
አይ በቃ አሪፍ ደህና ነው። በላይ በቃ እደውላለሁ። እሺ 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 እሺ። አይ በላቸው አባ አይ በላቸው።
ዶሮ ለአንተ ሳይሰጡ ጋር
እንግዲህ ቤቢን ከካሜራ ትንሽ አላስገባውም ብዬ ነበር ዛሬ ደስ ስላለው እሱ አይ በላቸው ይበዛል።
ለ2018 እንኳን አደረሳችሁ ይበል እንጂ።
አዎ ይበላቸው።
አምና ወደ ውስጥ ዘንድሮ በአደባባይ
ባባ።
ለማንኛውም እንግዲህ ውድ ቤተሰቦቻችን እስካሁን አብራችሁን ስለቆያችሁ እናመሰግናለን። እንግዲህ ቀልድም ቁም ነገርም እየቀላቀለን እዚህ ጋር ደርሰናል። እስከዚህ ያያችሁን በሙሉ እግዚአብሔር አክብርልን፣ እናመሰግናለን። እውነት አበረታቷቸው። እናንተ ስታበረታቱ እነሱ ጥሩ ጥሩ ስራ ይዘው ይመጣሉ እና እንግዲህ ያው እንኳን አደረሳችሁ በድጋሚ መልካም አዲስ ዓመት። እስከ መስቀል ያው አዲስ ዓመት ነውና እናመሰግናለን። እግዚአብሔር አምላክ ኢትዮጵያ ሀገራችን ሰላም ያደርግልን፣ ይጠብቅልን። ቻው።
አሜን።